ሰላም የቻናላችን ቤተሰቦች፣ እንደምን ቆያችሁ? ይህ ከብሮድ ማይንድ ቻናል የሚቀርብላችሁ ትምህርት ነው። በዛሬ ቪዲዮ ይዤላችሁ የቀረብኩት በአዲስ አበባ ከተማ አስተዳደር ትምህርት ቢሮ በ2016 ዓመተ ምህረት የስድስተኛ ክፍል የአንደኛ ደረጃ መልቀቂያ ፈተና ወይም በተለምዶ ሚኒስትሪ የምንለውን የአካባቢ ሳይንስ ትምህርት መልስና ማብራሪያ ይሆናል። ይህ ቻናል ለብዙ ሰዎች መዳረስ እንዲችልና ይህ ትምህርት ደግሞ ማግኘት ያለባቸው ሌሎች ተማሪዎች ማግኘት እንዲችሉ share በማድረግ ወይም በማጋራትና subscribe ያላረጋችሁ ደግሞ subscribe በማድረግ ትብብራችሁ እንድታሳዩን በአክብሮት እንጠይቃለን። አሁን ወደ መልስና ማብራሪያዎቹ እንቀጥል። ትዕዛዝ። ለሚከተሉት ጥያቄዎች ከቀረቡላችሁ አማራጮች መካከል ትክክለኛውን መልስ የያዘውን ፊደል ብቻ በመምረጥ በተዘጋጀው መልስ መስጫ ወረቀት ላይ አጥቁሪ ወይም አጥቁር። ጥያቄ ቁጥር 1። የአቡሽ አባት ለስራ ጉዳይ ከአዲስ አበባ ወደ ስዋዚላንድ ወይም ደቡባዊ አፍሪካ ቀጠና ቢሄዱ ወደ ኢትዮጵያ ሲመለሱ ወዴት አቅጣጫ ይጓዛሉ? ሀ ወደ ምዕራብ፣ ለ ወደ ሰሜን፣ ሐመሩ ሐ ወደ ምስራቅ፣ መ ወደ ደቡብ። የዚህኛው ጥያቄ ትክክለኛ መልስ የሚሆነው ለ ወደ ሰሜን የሚለው ይሆናል። የዚህኛው ጥያቄ መልስ ለ የሆነበት ምክንያት ጥያቄያችን ስንጠየቅ የአቡሽ አባት የተጓዙት ወደ ስዋዚላንድ ማለት ደቡባዊ አፍሪካ ቀጠና ሲሆን የሚመለሱት ደግሞ ወደ የትኛው አቅጣጫ የሚለው ነው። ስለዚህ ስዋዚላንድ በደቡባዊ አፍሪካ ቀጠና የምትገኝ ሀገር ስትሆን ኢትዮጵያ ደግሞ የምትገኘው በምስራቅ አፍሪካ ቀጠና ውስጥ ነው ማለት ነው። ደቡባዊ አፍሪካ ቀጠና ለምስራቅ አፍሪካ በሰሜን አቅጣጫ የሚያዋስን ሲሆን ስለዚህ ስዋዚላንድ የደቡብ አፍሪካ ቀጠና ሀገር በመሆኗ የአቡሽ አባት ወደ ሀገራቸው ኢትዮጵያ ሲመለሱ በሰሜን አቅጣጫ ወደሚያዋስነው የአፍሪካ ቀጠና እሱም ወደ ምስራቅ አፍሪካ ይመለሳሉ ማለት ነው። ስለዚህ ኢትዮጵያ በምስራቅ አፍሪካ ቀጠና የምትገኝ ሀገር በመሆኗ መልሳችን ወደ ሰሜን አቅጣጫ የሚለው ምርጫ ለ ትክክለኛ መልስ ይሆናል ማለት ነው። ጥያቄ ቁጥር 2። የምስራቅ አፍሪካ ካርታ ንድፍ ለማሳየት ኬንያ ከኤርትራ አንጻር በየትኛው በኩል ሊቀመጥ ይችላል? ሀ በደቡብ አቅጣጫ፣ ለ በምዕራብ አቅጣጫ፣ ሐመሩ ሐ በሰሜን አቅጣጫ፣ መ በምስራቅ አቅጣጫ። የዚህኛው ጥያቄ ትክክለኛ መልስ የሚሆነው ሀ በደቡብ አቅጣጫ የሚለው ይሆናል። ኤርትራ ከኬንያ በስተ ሰሜን የምትገኝ ሀገር ስትሆን ኬንያ ከኤርትራ ደግሞ በስተ ደቡብ አቅጣጫ ይገኛል ማለት ነው። ይህ ሲባል ኬንያና ኤርትራ ድንበር ይጋራሉ ማለት ግን አይደለም። ጥያቄ ቁጥር 3። 0 ዲግሪ አግድም መስመር በአፍሪካ ካርታ ላይ ቢሰመር የትኛው የምስራቅ አፍሪካ ሀገር ያቋርጣል? ሀ ኤርትራ፣ ለ ዛምቢያ፣ ሐመሩ ሐ ደቡብ ሱዳን፣ መ ኬንያ። የዚህኛው ጥያቄ ትክክለኛ መልስ የሚሆነው መ ኬንያ የሚለው ነው። የምድር ወገብ የሚያቋርጣቸው የምስራቅ አፍሪካ ሀገራት ሶስት ሲሆኑ እነሱም ዩጋንዳ፣ ኬንያ እና ሶማሊያ ናቸው። ጥያቄ ቁጥር 4። ከሚከተሉት የምስራቅ አፍሪካ ሀገራት ውስጥ በአንጻራዊነት ወደ ምስራቅ ጫፍ የሚሆነው የትኛው ነው? ሀ ደቡብ ሱዳን፣ ለ ሶማሊያ፣ ሐመሩ ሐ ሞዛምቢክ፣ መ ዚምባብዌ። የዚህኛው ጥያቄ ትክክለኛ መልስ የሚሆነው ለ ሶማሊያ ነው። ሶማሊያ በአፍሪካ ቀንድ ሀገር የምትገኝ ሀገር ስትሆን በምስራቅ አፍሪካ ደግሞ ምስራቃዊ ጫፍ የምትገኝ ሀገር ነች። ከሌሎች የምስራቅ አፍሪካ ሀገር አንጻር በምናነጻጽርበት ጊዜ ደግሞ ወደ ምስራቅ ጫፍ ደግሞ ጠጋ ብሎ የሚገኝ ወይም ወጣ ብሎ የሚገኝ የምስራቅ አፍሪካ ሀገር ነው። ጥያቄ ቁጥር 5። በአፍሪካ ካርታ ላይ ምስራቅ አፍሪካ በሰሜን በኩል የሚያጎራብት ሀገር የትኛው ነው? ሀ ናይጄሪያ፣ ለ አንጎላ፣ ሐመሩ ሐ ሱዳን፣ መ ደቡብ አፍሪካ። የዚህኛው ጥያቄ ትክክለኛ መልስ የሚሆነው ሐመሩ ሐ ሱዳን የሚለው ነው። ሱዳን የሰሜናዊ አፍሪካ ሀገር ስትሆን ለምስራቅ አፍሪካ በሰሜን በኩል የምታዋስን ሀገር ነች። ጥያቄ ቁጥር 6። ጋሽ አበበ ልባቸው ተመርምረው በኦክስጅን ያልበለጸገ ደም የሚይዙ የልብ ዋና ዋና ክፍሎች ተጎድተዋል ቢባሉና አንተ ሐኪም ብትሆን ምን ታደርጋለህ? ሀ ቀኝ ተቀባይና ቀኝ አቀባይ ልበ ገንዳ አክማለሁ። ለ በቀኝና በግራ በኩል የሚገኙ ተቀባይ ልበ ገንዳዎች አክማለሁ። ሐመሩሃ ግራ ተቀባይና ግራ አቀባይ ልበ ገንዳዎች አክማለሁ። መ ቀኝ አቀባይና ግራ አቀባይ ልበ ገንዳዎችን አክማለሁ። የዚህኛው ጥያቄ ትክክለኛ መልስ የሚሆነው ሀሌታ ውሃ ቀኝ ተቀባይና ቀኝ አቀባይ ልበ ገንዳ አክማለሁ የሚለው ትክክለኛ መልስ ነው። ልባችን አራት ገንዳዎች ሲኖሩት እነሱም ቀኝ አቀባይ ልበ ገንዳ፣ ግራ አቀባይ ልበ ገንዳ፣ ቀኝ ተቀባይ ልበ ገንዳና ግራ ተቀባይ ልበ ገንዳዎች ናቸው። ግራ አቀባይ ልበ ገንዳና ግራ ተቀባይ ልበ ገንዳ በኦክስጅን የበለጸገ ደም የሚሸከሙ ሲሆኑ ቀኝ አቀባይ ልበ ገንዳና ቀኝ ተቀባይ ልበ ገንዳ በኦክስጅን ያልበለጸገ ደም የሚሸከሙ ናቸው። ስለዚህ በጥያቄያችን መሰረት ጋሽ አበበ በኦክስጅን ያልበለጸገ ደም የሚሸከመው የልብ ክፍላቸው ስለተጎዳ አንተ ወይም አንቺ ዶክተር ብትሆኚ ወይም ብትሆን ማከም የሚጠበቅብህ ሀሌታ ውሃ ቀኝ ተቀባይ ልበ ገንዳና ቀኝ አቀባይ ልበ ገንዳ መሆን ይጠበቅበታል ማለት ነው። ጥያቄ ቁጥር 7። ቀይ የደም ህዋስ ለምን ኦክስጅን ይሸከማል? ሀ ቀይ ስለሆነ፣ ለ ዶናት ቅርጽ ስላለው፣ ሐመሩ ሐ በውስጡ ሄሞግሎቢን ስለያዘ፣ መ በመቅኔ ውስጥ ስለሚመረት። የዚህኛው ጥያቄ ትክክለኛ መልስ የሚሆነው ሐመሩ ሐ በውስጡ ሄሞግሎቢን ስለያዘ የሚለው ነው። ሄሞግሎቢን በቀይ ደም ህዋስ ውስጥ የሚገኝ ሐመልሚል ሲሆን ኦክስጅን ለመሸከም ያገለግላል። ጥያቄ ቁጥር 8። በኮረዳነትና በጉርምስና ወቅት በሁለቱም ጾታዎች በተቃራኒ መልኩ የሚከሰት ስነ ህይወታዊ ለውጥ የትኛው ነው? ሀ የድምፅ መለወጥ፣ ለ የክብደት መጨመር፣ ሐመሩ ሐ የቁመት መጨመር፣ መ ፀጉር ማብቀል። የዚህኛው ጥያቄ ትክክለኛ መልስ የሚሆነው ሀሌታው ሀ የድምፅ መለወጥ የሚለው ይሆናል። በኮረዳነት ወቅት የድምፅ መቅጠን ሲከሰት፣ በጉርምስና ወቅት ደግሞ ድምፅን ይወፍራል። ስለዚህ የድምፅ መወፈርና መቅጠን ተቃራኒ ክስተቶች በመሆናቸው በጥያቄያችን መሰረት ሀሌታው ሀ ትክክለኛ መልስ ይሆናል። ጥያቄ ቁጥር 9። ድብልቅና የድብልቁ ምንዝሮች ተመሳሳይ ባህሪ የሚያሳዩት ለምንድን ነው? ሀሌታው ሀ ጥምረታቸው ኬሚካላዊ ስለሆነ ነው። ለ ጥምረታቸው አካላዊ ስለሆነ ነው። ሐመሩ ሐ ልዩ ቁሱ በመጠን ትልቅ ስለሆነ ነው። መ ድብልቁና ልዩ ቁሱ ተመሳሳይ ስለሆኑ ነው። የዚህኛው ጥያቄ ትክክለኛ መልስ የሚሆነው ለ ጥምረታቸው አካላዊ ስለሆነ ነው የሚለው ነው። ድብልቆች ሁለትና ከዛ በላይ በሆኑ ልዩ ቁሶች አካላዊ ወይም ደግሞ ፊዚካላዊ በሆነ መንገድ በመጣመር የሚፈጠሩ ቁስ አካላት ናቸው። ጥያቄ ቁጥር 10። ከሚከተሉት ልይ ዘር ድብልቅ የሆነ የቱ ነው? ሀ አረቄና ውሃ፣ ለ የስኳር ሙሙት፣ ሐመሩ ሐ ፔፕሲ፣ መ አሸዋና በቆሎ። የዚህኛው ጥያቄ ትክክለኛ መልስ የሚሆነው መ አሸዋና በቆሎ የሚለው ነው። የድብልቆች ምንዝር በአይን ወይም በአጉሊ መነጽር ይታያሉ ወይስ አይታዩም ከማለት አንጻር ድብልቆች በሁለት ይከፈላሉ። እነሱም የዋህድ ዘር ድብልቆች እና ልይ ዘር ድብልቆች። ልይ ዘር ድብልቆች የምንላቸው ምንዝሮቻቸው መካከል በአይን ወይም ደግሞ በአጉሊ መነጽር በመታገዝ መለየት የሚቻል ሲሆን፣ ዋህድ ዘር ድብልቅ የምንላቸው ደግሞ በአጉሊ መነጽር ወይም ደግሞ በአይን በመታገዝ ምንዝሮቹ ልዩነት ደግሞ ማየት የማንችል ማለት ነው። ስለዚህ በተጠየቅነው ጥያቄ መሰረት መ የአሸዋና የበቆሎ ድብልቅ በአይናችን በመታገዝ አሸዋና በቆሎ በአይናችን በቀላሉ ማየት እንችላለን። ነገር ግን ምርጫ ሀሌታ ውሃ፣ ለና ሐመሩ ሐ ዋህድ ዘር ድብልቅ በመሆናቸው ድብልቆቹ የተሰሩበት ምንዝሮች በቀላሉ በአይናችን ሆነ በአጉሊ መነጽር በመታገዝ መለየት አንችልም። ጥያቄ ቁጥር 11። ከስኳር፣ አሸዋና ውሃ ድብልቅ ውስጥ ስኳሩን ብቻ ለመለየት የሚጠቅመን ዘዴ በቅደም ተከተል የቱ ነው? ሀ ማሟሟት፣ ጥልያ፣ ማትነን፣ ለ ማትነን፣ ማሟሟት፣ ጥልያ፣ ሐመሩ ሐ ማቀዝቀዝ፣ ማትነን፣ ጥልያ፣ መ ማሟሟት፣ ጥልያ፣ ማቀዝቀዝ። የዚህኛው ጥያቄ ትክክለኛ መልስ የሚሆነው ሀሌታ ውሃ ማሟሟት፣ ጥልያና ማትነን የሚለው ነው። ይህ ጥያቄ መልስ በዝርዝር ለማየት ያክል የስኳርና የአሸዋ ድብልቁ በውሃ ካሟሟን በኋላ የማጥለያ ዕቃ በመጠቀም ደግሞ እናጠለዋለን። ስለዚህ በጥልያ ሂደት ካለፈ በኋላ የሚቀረን ደግሞ የስኳር ሙሙት ይሆናል ማለት ነው። በስኳር ሙሙት ውስጥ ደግሞ ስኳር ለማግኘት ደግሞ የምንጠቀመው ዘዴ ደግሞ ማትነን ይሆናል። ትነት የድብልቅ መለያ ዘዴ በምንጠቀም ጊዜ ደግሞ ውሃ ስለሚተንና ስኳሩ ደግሞ ስለማይተን፣ ስኳሩ ደግሞ ለማትነን የተጠቀምንበት እቃ ላይ ስለሚቀር፣ ስለዚህ በቀላሉ የምንፈልገው ስኳር ከአሸዋና ከውሃ በቀላሉ መለየት ችለናል ማለት ነው። ጥያቄ ቁጥር 12፣ ታዳሽ የጉልበት ምንጭ የሆነ የቱ ነው? ሀ የድንጋይ ከሰል፣ ለ ቤንዚን፣ ሐመሩ ሐ የማገዶ እንጨት፣ መ ነፋስ። የዚህኛው ጥያቄ ትክክለኛ መልስ የሚሆነው መ ነፋስ የሚለው ነው። ጥያቄ ቁጥር 13፣ በምስራቅ አፍሪካ ዝቅተኛ ወቅታዊ አማካኝ የሙቀት መጠን እስከ 6 ዲግሪ ሴንቲግሬድ የሚመዘገበው በየትኞቹ ቦታ ነው? ሀ በዝቅተኛ ቦታዎች፣ ለ በከፍተኛ ቦታዎች፣ ሐመሩ ሐ በሁሉም የቀጠናው አካባቢ፣ መ በቆላማ ቦታዎች። የዚህኛው ጥያቄ ትክክለኛ መልስ የሚሆነው ለ በከፍተኛ ቦታዎች የሚለው ነው። በምስራቅ አፍሪካ በከፍተኛ ቦታዎችና በዝቅተኛ ቦታዎች ያለው ዓመታዊ አማካኝ የሙቀት መጠን ተመሳሳይ አይደለም። በዝቅተኛ ቦታዎች 26 ዲግሪ ሴንቲግሬድ ሲሆን በከፍተኛ ቦታዎች ደግሞ ያለው ዓመታዊ አማካኝ የሙቀት መጠን ደግሞ 6 ዲግሪ ሴንቲግሬድ ይሆናል። ስለዚህ ለ ትክክለኛ መልሳችን ይሆናል። ጥያቄ ቁጥር 14፣ በምስራቅ አፍሪካ ሰሜናዊ ክፍል ኢትዮጵያም ጨምሮ ዝናብ የሚያገኙ ከሰኔ እስከ መስከረም ነው። ይህ ምን ያመለክታል? ሀ በዝናብ ማምረት ውጤታማ አይደለም። ለ ኢትዮጵያ ከጥር እስከ መጋቢት በዝናብ ማምረት ትችላለች። ሐመሩ ሐ ኢትዮጵያ ከሰኔ እስከ መስከረም በዝናብ ማምረት ትችላለች። መ ከሰኔ እስከ መስከረም በእነዚህ አካባቢዎች በመስኖ ማምረት ተመራጭ ነው። የዚህኛው ጥያቄ ትክክለኛ መልስ የሚሆነው ሐመሩ ሐ ኢትዮጵያ ከሰኔ እስከ መስከረም በዝናብ ማምረት ትችላለች የሚለው ነው። ምርጫ ሀ በዝናብ ማምረት ውጤታማ አይደለም የሚለው በዝናብ ማምረት ደግሞ ውጤታማ ያደርጋል። ምርጫ ለ ደግሞ ኢትዮጵያ ከጥር እስከ መጋቢት በዝናብ ማምረት ትችላለች የሚለው የኢትዮጵያ የዝናብ ወቅት ከጥር እስከ መጋቢት ሳይሆን ከሰኔ እስከ መስከረም ነው። ምርጫ መ ደግሞ ከሰኔ እስከ መስከረም በእነዚህ አካባቢዎች በመስኖ ማምረት ተመራጭ ነው የሚለው መስኖ አብዛኛው ጊዜ የምንጠቀመው የውሃ እጥረት በሚገጥመን ጊዜ ልክ እንደ በጋ ያሉ ጊዜ ሲሆን በምስራቅ አፍሪካ አካባቢዎች በተለይ ደግሞ ከሰኔ እስከ መስከረም ዝናብ የሚያገኙ ቦታዎች ደግሞ ዝናብ ስላላቸው ደግሞ መስኖ መጠቀሙ ምንም ፋይዳ አይሰጥም ማለት ነው። ስለዚህ ሐመሩ ሐ ከተሰጡን አማራጮች መካከል ትክክለኛ መልስ ይሆናል ማለት ነው። ጥያቄ ቁጥር 15፣ የምስራቅ አፍሪካ የሳር ምድር ሞቃታማ የአየር ንብረት ክልል ከበረሃ የአየር ንብረት ክልል በምን ይለያል? ሀ የሳር የአየር ንብረት ክልል እርጥበታማ በመሆኑ፣ ለ የሳር ምድር ሞቃታማ የአየር ንብረት ክልል በአብዛኛው በሳር መሸፈኑ፣ ሐመሩ ሐ የሳር ምድር ሞቃታማ የአየር ንብረት ክልል የበለጠ ደረቅ በመሆኑ፣ መ የሳር ምድር በጣም ዝቅተኛ ዓመታዊ የዝናብ መጠን በመኖሩ። የዚህኛው ጥያቄ ትክክለኛ መልስ የሚሆነው ሀሌታ ውሃ የሳር የአየር ንብረት ክልል እርጥበታማ በመሆኑ የሚለው ነው። ጥያቄ ቁጥር 16፣ በምስራቅ አፍሪካ ቀጠና የተፈጥሮ ሀብት እንደ ውሃ፣ አፈር፣ ማዕድናት፣ የዱር እንስሳትና የመሳሰሉት በብዛት ለምን ይገኛሉ? ሀ ለህንድ ውቅያኖስ አጎራባች በመሆኑ፣ ለ ሰፊና በብዛት በድርቅ የሚጠቃ በመሆኑ፣ ሐመሩ ሐ በብዛት በደቡባዊ ንፍቀ ክበብ አካባቢ በመሆኑ፣ መ የተለያዩ ተራሮች፣ አምባ ምድሮች እና ዝቅተኛ ስፍራዎች ባለቤት በመሆኑ። የዚህኛው ጥያቄ ትክክለኛ መልስ የሚሆነው መ የተለያዩ ተራሮች፣ አምባ ምድሮችና ዝቅተኛ ስፍራዎች ባለቤት በመሆኑ የሚለው ነው። ጥያቄ ቁጥር 17፣ ከምስራቅ አፍሪካ ሀገራት የወርቅ ማዕድን የሌላት ሀገር ማን ናት? ሀ ኢትዮጵያ፣ ለ ኬንያ፣ ሐመሩ ሐ ዩጋንዳ፣ መ ሩዋንዳ። የዚህኛው ጥያቄ ትክክለኛ መልስ የሚሆነው ሐመሩ ሐ ዩጋንዳ የሚለው ነው። ጥያቄ ቁጥር 18። ከምስራቅ አፍሪካ ሀገራት ከማዕድናት የሚገኘው ምጣኔ ሀብታዊ ጥቅም ያልሆነ የቱ ነው? ሀ የጤና አገልግሎት፣ ለ ገቢ ማግኘት፣ ሐመሩ ሐ የውጭ ምንዛሪ ማስገኘት፣ መ የስራ ዕድል መፍጠር። የዚህኛው ጥያቄ ትክክለኛ መልስ የሚሆነው ሀሌታው ሀ የጤና አገልግሎት የሚለው ነው። ምርጫ ለ ሐመሩ ሐና መ ደግሞ የማዕድናት ምጣኔ ሀብታዊ ጠቀሜታ ሲሆኑ፣ ምርጫ ሀሌታው ሀ የጤና አገልግሎት የሚለው ደግሞ የማዕድናት ማህበራዊ ጠቀሜታ ነው። ጥያቄ ቁጥር 19። የተፈጥሮ ሀብት እንክብካቤ ዘዴ ያልሆነ የቱ ነው? ሀ ሀገር በቀል እጽዋቶችን መትከልና መንከባከብ፣ ለ ታዳሽ ኃይሎችን ምንጮችን መጠቀም፣ ሐመሩ ሐ የተፈጥሮ ሀብቶችን በዘፈቀደ መጠቀም፣ መ የተፈጥሮ ሀብቶችን ሳያባክኑ መጠቀም። የዚህኛው ጥያቄ ትክክለኛ መልስ የሚሆነው ሐመሩ ሐ የተፈጥሮ ሀብቶችን በዘፈቀደ መጠቀም የሚለው የተፈጥሮ ሀብት እንክብካቤ ዘዴ አይደለም። ጥያቄ ቁጥር 20። በምስራቅ አፍሪካ ዝቅተኛ ዝናብ መጠን የሚያገኙ አካባቢዎች የሚበቅሉ የእጽዋት ምድብ ምን ይባላል? ሀ ቅጠለ ሰፋፊ ዛፎች ደን፣ ለ የውርጭ አካባቢ ደን ዛፎች፣ ሐመሩ ሐ የሳር ምድር፣ መ ሞቃታማ በረሃ እጽዋት። የዚህኛው ጥያቄ ትክክለኛ መልስ የሚሆነው መ የሞቃታ በረሃ እጽዋት የሚለው ነው። የሞቃታ በረሃ እጽዋት የምንላቸው በቂ ዝናብ የማያገኙ አጫጭር እሾሃማና ሳሮች ናቸው። ጥያቄ ቁጥር 21። ከሚከተሉት ውስጥ ማዕድንና ሀገሩ በትክክል ያልተጣመረ የትኛው ነው? ሀ ወርቅ ኢትዮጵያ፣ ለ መዳብ ኬንያ፣ ሐመሩ ሐ ወርቅ ታንዛኒያ፣ መ መዳብ ዛምቢያ። የዚህኛው ጥያቄ ትክክለኛ መልስ የሚሆነው መ መዳብ ዛምቢያ የሚለው ነው። ጥያቄ ቁጥር 22። Xerosol፣ ሊቶሶል፣ የርሞሶልና ሶላንቻክ የአፈር አይነቶች በሶማሊያና በኤርትራ በብዛት ይገኛሉ። ለምን ይመስልሃል? ሀ ከፍተኛ የዝናብ መጠን ስላላቸው፣ ለ ሀገራቱ ከውቅያኖስ ጋር ስለሚዋሰኑ፣ ሐመሩ ሐ ተራራማ አካባቢዎች ስለሚበዛባቸው፣ መ አካባቢዎቹ በብዛት ዝቅተኛና በረሃማ ስለሆኑ። የዚህኛው ጥያቄ ትክክለኛ መልስ የሚሆነው መ አካባቢዎቹ በብዛት ዝቅተኛና በረሃ ስለሆኑ የሚለው ነው። ጥያቄ ቁጥር 23። በምስራቅ አፍሪካ በማገዶ እንጨት ሰበብ የሚከናወነው የደን መጨፍጨፍ እንዴት መከላከል ይቻላል? ሀ የድንጋይ ከሰል መጠቀም፣ ለ ምግብ ለማብሰል ታዳሽ ኃይል መጠቀም፣ ሐመሩ ሐ ነዳጅ መጠቀም፣ መ ሁሉም መልስ ነው። የዚህኛው ጥያቄ ትክክለኛ መልስ የሚሆነው መ ሁሉም መልስ ነው የሚለው ነው። ጥያቄ ቁጥር 24። በደቡባዊ ንፍቀ ክበብ ውስጥ የሚገኝ የምስራቅ አፍሪካ ሀገር የትኛው ነው? ሀ ደቡብ ሱዳን፣ ለ ደቡብ አፍሪካ፣ ሐመሩ ሐ ዩጋንዳ፣ መ ኢትዮጵያ። ይህ ጥያቄ እንደ ብሮድ ማይንድ ቻናል ትክክለኛ መልስ የለውም። ምክንያቱም ዩጋንዳ 4 ዲግሪ ሰሜን ከምድር ወገብ ከፍ ብላ፣ 1 ዲግሪ ደግሞ ከምድር ወገብ ዝቅ ብላ በኬክሮስ መስመር ላይ ትገኛለች። ዩጋንዳ የምስራቅ አፍሪካ ሀገር እንደመሆኗ መጠን ከ29 ዲግሪ እስከ 35 ዲግሪ ምስራቅ ኬንትሮስ መስመር ላይ ትገኛለች። ስለዚህ ዩጋንዳ የምድር ወገብ ደግሞ የሚያቋርጣት የምስራቅ አፍሪካ ሀገር ስትሆን አብዛኛው ክፍሏ ደግሞ በሰሜናዊ ክፍል ይገኛል። ይህም 4 ዲግሪ ከፍ ብሎ ይገኛል ማለት ነው። ምርጫ መ ኢትዮጵያ ደግሞ ከ3 ዲግሪ እስከ 15 ዲግሪ ሰሜን ኬክሮስ እና ከ33 ዲግሪ እስከ 48 ዲግሪ ምስራቅ ኬንትሮስ ላይ የምትገኝ የአፍሪካ ሀገር ነች። ስለዚህ ኢትዮጵያ በሰሜናዊ ንፍቀ ክበብ የምትገኝ የምስራቅ አፍሪካ ሀገር ናት። ምርጫ ለ ደግሞ ደቡብ አፍሪካ። ደቡብ አፍሪካ በደቡባዊ ንፍቀ ክበብ የሚገኝ ሀገር ቢሆንም ነገር ግን የምስራቅ አፍሪካ ሀገር አይደለም። ምርጫ ሀ ደቡብ ሱዳን ከምድር ወገብ ከፍ ብላ እንደምትገኝ ደግሞ ብዙ ካርታዎችም ያሳያሉ። ስለዚህ የሚያሻማው መልስ ሐመሩ ሐ ዩጋንዳ ቢሆንም ዩጋንዳ የምድር ወገብ ቆርጦ ስለሚያልፋት ከደቡባዊም አንወስዳትም፣ ከሰሜናዊ አናረጋትም። ስለዚህ የዚህኛው ጥያቄ ትክክለኛ መልስ የለውም። ጥያቄ ቁጥር 25። ከምስራቅ አፍሪካ ሀገራት በህዝብ ቁጥር አነስተኛ መጠን ያላቸው የትኞቹ ናቸው? ሀ ሲሸልስ፣ ኮሞሮስና ሪዩኒየን፣ ለ ዩጋንዳ፣ ኢትዮጵያና ሩዋንዳ፣ ሐመሩ ሐ ኢትዮጵያ፣ ኬንያና ታንዛኒያ፣ መ ታንዛኒያ፣ ማላዊና ዚምባብዌ። የዚህኛው ጥያቄ ትክክለኛ መልስ የሚሆነው ሀሌታው ሀ ሲሸልስ፣ ኮሞሮስና ሪዩኒየን የሚለው ነው። ጥያቄ ቁጥር 26። ስለ ኑቢያና አክሱም በምስራቅ አፍሪካ ቀደምት ታዋቂ ስልጣኔዎች እውነት የሆነ የትኛው ነው? ሀ ሁለቱም ስልጣኔዎች በአንድ ሀገር የነበሩ ናቸው። ለ የአክሱም ስልጣኔ የሜሮይ ስልጣኔ ይባል ነበር። ሐመሩ ሐ የአክሱም መንግስት መነሳት ለኑቢያ ስልጣኔ መውደቅ መንስኤ ነበር። ሐመሩ ሐ የኑቢያ ስልጣኔ መነሻ ግብጽ ነበር። የዚህኛው ጥያቄ ትክክለኛ መልስ የሚሆነው ሐመሩ ሐ የአክሱም መንግስት መነሳት ለኑቢያ ስልጣኔ መውደቅ መንስኤ ነበር የሚለው ትክክለኛ መልስ ነው። ጥያቄ ቁጥር 27። በምስራቅ አፍሪካ ትልቁ ፏፏቴ የትኛው ነው? ሀ ጢስ አባይ ፏፏቴ፣ ለ የቪክቶሪያ ፏፏቴ፣ ሐመሩ ሐ የህዳሴ ግድብ ፏፏቴ፣ መ ኦሞ ፏፏቴ። የዚህኛው ጥያቄ ትክክለኛ መልስ የሚሆነው ለ የቪክቶሪያ ፏፏቴ የሚለው ነው። የቪክቶሪያ ፏፏቴ በአፍሪካ ትልቁ ፏፏቴ ሲሆን በዛምቤዚ ወንዝ የተፈጠረ ነው። ጥያቄ ቁጥር 28። የቱሪዝም ምጣኔ ሀብታዊ ጠቀሜታ የሆነ የትኛው ነው? ሀ ጎጂ ልማዶችን ማስፋፋት፣ ለ ለወጣቶች ስራ ፈጠራ እንቅፋት መሆን፣ ሐመሩ ሐ የሀገር ሀብት መበዝበዝ፣ መ ለሀገር ገቢ ምንጭ መሆን። የዚህኛው ጥያቄ ትክክለኛ መልስ የሚሆነው መ ለሀገር የገቢ ምንጭ መሆን የሚለው ነው። ጥያቄ ቁጥር 29። በምስራቅ አፍሪካ ከሚከናወኑ ዋና ዋና የኢንዱስትሪ ተግባራት ያልሆነ የትኛው ነው? ሀ ጨርቃጨርቅ ኢንዱስትሪ፣ ለ የግብርና ምርቶች ማቀነባበሪያ፣ ሐመሩ ሐ የመኪና ማምረቻ፣ መ ሆርቲካልቸር። የዚህኛው ጥያቄ ትክክለኛ መልስ የሚሆነው ሐመሩ ሐ የመኪና ማምረቻ የሚለው ነው። ጥያቄ ቁጥር 30። በምስራቅ አፍሪካ እርስ በርስ ካለው ንግድ ይልቅ ከምዕራባውያን ጋር ያለው ንግድ የዳበረው ለምንድን ነው? ሀ አብዛኛው ምርት የግብርና በመሆኑ፣ ለ የምስራቅ አፍሪካ ሀገራት በብዛት ሸቀጣሸቀጥ ስለሚልኩ፣ ሐመሩ ሐ የቀጠናው ያልተረጋጋ ሰላም ሁኔታ፣ መ ሀና ሐመሩ ሐ መልስ ናቸው። የዚህኛው ጥያቄ ትክክለኛ መልስ የሚሆነው መ ሀና ሐመሩ ሐ መልስ ናቸው የሚለው ነው። ጥያቄ ቁጥር 31። በምስራቅ አፍሪካ ከሚከናወኑ አበይት ምጣኔ ሀብታዊ እንቅስቃሴዎች ያልሆነ ለዩ። ሀ ግብርና፣ ለ የኢንተርኔት ቴክኖሎጂ፣ ሐመሩ ሐ ቱሪዝም፣ መ ንግድ። የዚህኛው ጥያቄ ትክክለኛ መልስ የሚሆነው ለ የኢንተርኔት ቴክኖሎጂ የሚለው ነው። ጥያቄ ቁጥር 32። HIV ወይም ኤድስ በሽታን የሚያመጣው ተህዋሲ ምንድን ነው? ሀ ባክቴሪያ፣ ለ ትላትል፣ ሐመሩ ሐ ቫይረስ፣ መ አሜባ። የዚህኛው ጥያቄ ትክክለኛ መልስ የሚሆነው ሐመሩ ሐ ቫይረስ የሚለው ነው። ጥያቄ ቁጥር 33። ከኤችአይቪ ወይም ከኤድስ ራሳችን ለመጠበቅ ምን ማድረግ አለብን? ሀ ከልቅ የግብረ ስጋ ግንኙነት መታቀብ፣ ለ ልቅ የግብረ ስጋ ግንኙነት ማድረግ፣ ሐመሩ ሐ ስለታማ ነገሮች በጋራ መጠቀም፣ መ ማንኛውም ደም በልግስና መቀበል። የዚህኛው ጥያቄ ትክክለኛ መልስ የሚሆነው ሀሌታው ሀ ከልቅ የግብረ ስጋ መታቀብ የሚለው ኤችአይቪ ራሳችን ለመጠበቅ የሚረዳን አንዱ መንገድ ነው። ጥያቄ ቁጥር 34። ከግብርና የሚገኝ ምርት ሆኖ ቅጠሉና ቀንበጡ የሚታኘክ እጽ የትኛው ነው? ሀ አረቄ፣ ለ አልኮል፣ ሐመሩ ሐ ሲጋራ፣ መ ጫት። የዚህኛው ጥያቄ ትክክለኛ መልስ የሚሆነው መ ጫት ነው። ጥያቄ ቁጥር 35። ጎጂ ልማዳዊ ድርጊቶች እንዴት እናስወግድ? ሀ ግግ ማስነቀል፣ ሴት ልጅ ማስገረዝና መጥለፍ። ለ ማህበረሰብን ስለ ጎጂ ልማዳዊ ድርጊት ማስተማር። ሐመሩ ሐ ሴት ልጆችን በቤተሰብ ፍቃድ ያለ ዕድሜያቸው እንዲጋቡ ማበረታታት። መ ድርጊቶቹ ጎጂ ቢሆኑም ለባህል ሲባል እንዲቀጥሉ ማድረግ። የዚህኛው ጥያቄ ትክክለኛ መልስ የሚሆነው ለ ህብረተሰብ ስለ ጎጂ ልማዳዊ ድርጊቶች ማስተማር የሚለው ጎጂ ልማዳዊ ድርጊቶች ለማስወገድ የሚጠቅም አንዱ ዘዴ ነው። ጥያቄ ቁጥር 36። በምስራቅ አፍሪካ ቀጠና በሚሊዮን የሚቆጠሩ ሰዎች ለረሃብ ይጋለጣሉ። ይህ የሚሆነው ለምንድን ነው? ሀ በቀጠናው ያልተለመደ የዝናብ እጥረት በመኖሩ፣ ለ የቀጠናው ሕዝብ በመስኖ ጥገኛ በመሆኑ፣ ሐመሩ ሐ የቀጠናው አብዛኛዎቹ ቦታዎች ከፍታማ በመሆናቸው፣ መ ድርቅና ረሃብ በቀጠናው ያልተለመዱ ክስተቶች ናቸው። የዚህኛው ጥያቄ መልስ የሚሆነው ሀሌታው ሀ በቀጠናው ያልተለመደ የዝናብ እጥረት በመኖሩ የሚለው ነው። ጥያቄ ቁጥር 37። አንድ ሰው ከሚከተሉት የምስራቅ አፍሪካ ሀገራት የበለጠ ለድርቅ ተጋላጭ የሚሆነው በየትኛው ሀገር ነው? ሀ ኢትዮጵያ፣ ለ ሞዛምቢክ፣ ሐመሩ ሐ ዛምቢያ፣ መ ታንዛኒያ። የዚህኛው ጥያቄ ትክክለኛ መልስ የሚሆነው ሀሌታው ሀ ኢትዮጵያ የሚለው ነው። ጥያቄ ቁጥር 38። በምስራቅ አፍሪካ ድርቅ ለመቋቋም ሀገር በቀል ዘዴ ያልሆነ የትኛው ነው? ሀ ቡርቄ ጤፍ ማምረት፣ ለ እህል በቤት ጣሪያ ጭስ ላይ መስቀል፣ ሐመሩ ሐ ድርቅ የሚቋቋሙ እህሎች ማምረት፣ መ ብዙ ልጆች መውለድ። የዚህኛው ጥያቄ ትክክለኛ መልስ የሚሆነው መ ብዙ ልጆች መውለድ የሚለው በምስራቅ አፍሪካ ድርቅ ለመቋቋም የሚጠቅም ዘዴ አይደለም። ጥያቄ ቁጥር 39። ስለ ድርቅና ረሃብ ጽንሰ ሐሳብ ትክክል የሆነ የትኛው ነው? ሀ ድርቅና ረሃብ ግንኙነት የላቸውም። ለ ረሃብ ድርቅን ያመጣል። ሐመሩ ሐ ድርቅ ለረሃብ መንስኤ ነው። መ ረሃብና ድርቅ የህፃናት እድገት ያዳብራሉ። የዚህኛው ጥያቄ መልስ የሚሆነው ሐመሩ ሐ ድርቅ ለረሃብ መንስኤ ነው የሚለው ነው። ተጨማሪ የረሃብ መንስኤዎች የምንላቸው የእርስ በርስ ግጭት፣ የአየር ሁኔታ መቀያየር፣ ወረርሽኝ የመሳሰሉት ያካትታል። ጥያቄ ቁጥር 40። ከሚከተሉ ልማዳዊ ድርጊቶች ውስጥ ለኤችአይቪ ኤድስ የማያጋልጠው የትኛው ነው? ሀ አቻ ጋብቻ መፍቀድ፣ ለ ግግ ማስነቀል፣ ሐመሩ ሐ የሴት ልጅ ጠለፋ፣ መ የሴት ልጅ ግርዛት። የዚህኛው ጥያቄ ትክክለኛ መልስ የሚሆነው አቻ ጋብቻ መፍቀድ የሚለው ነው። የዛሬ የነበረን የጥያቄና የመልስ የውይይት ጊዜ በዚህ አብቅቷል። በቀጣይ በሌላ የሚኒስትሪ ጥያቄዎች መልስና ማብራሪያ ላይ እስከምንገናኝ ድረስ መልካም ሁሉ ለእናንተ እንዲሆን እመኝላችኋለሁ። ይህ ቻናል ለብዙ ሰዎች እንዲዳረስ share በማድረግ፣ subscribe ያላደረጋችሁ ደግሞ subscribe በማድረግ ትብብራችሁን እንድታሳዩ እንጠይቃለን። ያልገባችሁም ጥያቄ ካለ በ comment ላይ ወይም ደግሞ ቴሌግራም ቻናላችን ላይ ደግሞ መጠየቅ የምትችሉ መሆኑ አቅጣጫ እናስቀምጥላችኋለን። መልካም የጥናት ጊዜ ይሆንላችሁ። ቻው ቻው።